የክርስቶስ ሙሽራ። መለኮታዊው የእግዚአብሔር ስጦታ የሆነው ቅዱስ መጽሐፍ እግዚአብሔር አምላክ ለዘላለም የራሱ ሊያደርገን መንግስቱንም ሊያወርሰን በጽድቅና በፍርድ በምሕረትና በርኅራኄ ለዘላለም የእርሱ እንድንሆን እንዳጨን ይነግረናል። ያን ጊዜም እኛ እርሱን እናውቀዋለን። ሐዋርያው ቅዱስ ጳውሎስ እኛን ለክርስቶስ ሊያቀርብ እንደ ንጽሕት ድንግል ለአንድ ወንድ አጭቻለሁ ብሎ እንደነገረን ድንግሊቱ ቅድስት ባርባራም ራሷን የክርስቶስ ባሪያ አገልጋይ ለመሆን አጭታለችና ይህን ሐሳቧን የምትፈጽምበት ጊዜ ትጠብቅ ነበር። ለዚህም ጥሩ መንገድ የሆናት የአባቷ ለስራ ጉዳይ ወደ ሩቅ አገር መሄዱ ነበር። ስለሆነም ቅድስት ባርባራ አባቷ ወደ ሩቅ አገር መጓዙን ስታይ በአባቷ ትዕዛዝ የተሰራላትን አዲሱን የመዋኛ ስፍራ ለመመልከት ወጣች። በዚህም የመዋኛ ስፍራ ሁለት መስኮቶችን ብቻ እንዲሰራ ነበር አባቷ ሰራተኞቹን ያዘዘው። ሆኖም ግን ቅድስት ባርባራ ሌላ ሶስተኛ መስኮት በስተምስራቅ በኩል እንዲሰሩና በእብነ በረድ በተሰራው ግድግዳ ላይም የመስቀል ምልክት አድርጋ የእግዚአብሔርን ልጅነት የምታገኝበትን ቀን ትጠብቅ ጀመር። ይህች ቅድስት ወጣት ወደ መታጠቢያው ገንዳ በመውረድ ትጠብቀው የነበረውን ካህን በእግዚአብሔር ስም ባርኮት በዚህ ውሃ ተጠምቃ የሥላሴን ልጅነት ለማግኘት በቅታለች። ይህ ቅድስቲቱ የተጠመቀችበት ውሃ በእግዚአብሔር ታምነው በቅድስት ባርባራ ምልጃ ተማጽነው ቢጠመቁበት እንደ ሰሊሆም ውሃ ሕሙማን የሚፈወሱበት፣ እንደ ሳምራዊቷ ሴት የሕይወት ውሃ ጉድጓድ ምንጭ በመሆን ለብዙዎቹ የሚያገለግል ውሃ ነው። ከዚህም በኋላ ቅድስት ባርባራም ስለ ታላቅ ስጦታውና ድንቅን ስላደረገላት ሁሉ እግዚአብሔርን አመሰገነች። ቅድስት ባርባራ ይህን ሁሉ የምታደርገው የክርስትና እምነትንም አምና የተቀበለችውና የተጠመቀችው መልካም ሆና እንድታድግለት የሚፈልገው አባቷ ሳያውቅ ነበር። ይሁን እንጂ አባቷ ደስታው እሷ እንደ ሙሽሪት ተሞሽራ ልጆችን እንደ እናት ወልዳ ማየት እንደሆነ ወደ እርሷ ዘንድ ቀርቦ ሐሳቡን ገለጸላት። ባልም የሚሆንላትን ወንድና እጅ መንሻውንም ይዞ እጇን የሚያይ ማን ይሆን በማለት ከልዑላን አንዱን እንደሚያጭላት ቢነግራትም ነገር ግን ወጣቷ ቅድስት አባቷ ያቀረበላትን ሐሳብ በመቃወም ከእርሱ እንደማትለይና ተለይታ መኖር እንደማትፈልግ የልቦናዋን መሻት ገለጠች። ሆኖም በዚህ ሐሳብ ላይ የአባቷ ጓደኛ አባቷ የእርሷን ቃል እንዲሰማ ወይም እንዲቀበል ቢገፋፋውም ቅድስት ባርባራ ግን ከአባቷ ተለይታ ለብቻዋ እንደማትኖር ደጋግማ ተናገረች። አባቷም ለጥቂት ጊዜ ዝምታን በመምረጥ ልጁ ቅድስት ባርባራን እሱ ወደሚፈልግበት ሐሳብ እስክትመለስ ድረስ ከእሷ ተለይቶ እንደሚሄድ እሷም ለብቻዋ መኖር እንዳለባት ወሰነ። ከዚህ በኋላ አባቷ ልጁ ቅድስት ባርባራ ስለ ጋብቻ ሁኔታ በጥልቀት እንድታስብ ለብቻዋ
እንድትሆን በማድረግ ለተወሰነ ጊዜ ለስራ ጉዳይ ተለይቷት ወደ ሌላ ስፍራ ሄደ። ቢሆንም ይህ አስጨናቂና ፈታኝ ጊዜ ለእሷ ጸሎትን ለመጸለይና መንፈሳዊ መጻሕፍትን ለማንበብ እንዲሁም ስለ አምስቱ ጠቢባን ደናግላን፣ ስለ ቅዱሳን ጻድቃንና ሰማዕታት ገድል ለማስታወስ ምቹ ጊዜን እንደሰጣት ቅድስት ባርባራ ተረዳች። በዚህም የተነሳ ታላቅ የሆነ የእግዚአብሔር ፍቅር በልቦና ውስጥ ተቀጣጠለ። ለጌታችንና ለአምላካችን ለመድኃኒታችን ኢየሱስ ክርስቶስ ያላት ፍቅርም እየጨመረ መጣ። ከዚህም በኋላ በየክፍሉ ያሉትን ጣዖታት እንዲያቃጥሉና ከፊቷ እንዲያስወግዱ አገልጋዮቿን አዘዘች። የእግዚአብሔር መልአክም ተገልጾ ከክርስቶስ ጋር አብረሽ ለመኖርና ለመደሰት ጊዜው አሁን ነው ብሎ ነገራት። የክርስትና ሃይማኖትን አምና በመቀበሏ የአባቷ ተቃውሞ። አባቷ ዲዮስቆሮስ ከሄደበት ቦታ ሲመለስ ልጁን ለማግኘት ከፊት ለፊት ያለውን አዲሱን የመዋኛ ገንዳ አልፎ በመሄድ ትላልቅ ሶስት መስኮቶችንና መስቀል በሚያይበት ጊዜ በግንቡ ደረጃ ላይ ዘሎ በመውጣት በእንደዚህ አይነት ቅርጽ እንዲሰራና የቀድሞ እንዲለወጥ ትዕዛዝ የሰጠው ማን ነው? ልጄንስ ወደ ክርስትና ሃይማኖት እንድትገባ የገፋፋትና የሃይማኖትን ትምህርት ያስተማራት ማን ነው? በማለት ተናገረ። ከዚህም በኋላ አባቷ ወደ እርሷ ዘንድ በመግባት በመልካም ስነ ምግባር ሰላምታ ቢያቀርብላትም በአዲሱ የመዋኛ ስፍራ መጥቶ ሰላምታ ያቀረበላትን አባቷን በትህትና ተቀብላ ሰላምታዋንና ምስጋናዋን አቀረበች። አባቷ አዲስ ስለተሰራው ገንዳ ለምንና በማን ፈቃድ እንዳሰራች ባቀረበላት ጥያቄ ቅድስት ባርባራ ሳትደናገጥ በራሷ ፍቃድ ይዘቱን፣ ቅርጹን እንዳስለወጠችና በአዲስ መልክ እንዳሰራችም ለአባቷ መለሰች። አባቷም የልጁን የቅድስት ባርባራን መልስ ከሰማ በኋላ ፊቱ ተለወጠ፣ ውስጡም በቁጣ ነደደ። ቅድስት ባርባራ ግን በእግዚአብሔር ኃይል በመታገዝና በመበረታታት ለሰማያዊው መንግስት ለንጉስ ክርስቶስ ራሷን እንዳጨችም ለአባቷ ሳትፈራ በድፍረት ተናገረች። ይሁን እንጂ አባቷ የተናገረችው ቃል ስላልገባው ምን ለማለት እንደፈለገች በድጋሚ እንድታብራራ በቁጣ ቃል ተናገራት። በማስተዋል ጥበብ የተካነችው ድንግሊቱ ቅድስት ባርባራ በእርግጥም ሰማያዊውን መንግስት ለመውረስ መንፈሳዊ ጦርነቱ ተጀምሯል ብላ ለአባቷ በድጋሚ መለሰች። በልቦናዋ አቤቱ አምላኬ ሆይ አንተን በማመን አጽናኝ፣ አጠንክረኝ፣ አበረታታኝ፣ አንተው ደግፈኝ እያለች ወደ ፈጣሪዋ ዘንድ በጸሎት ተማጸነች። ለአባቷም በጽኑ ድፍረት እኔ ክርስቲያን ነኝ በማለት የክርስትና ሃይማኖት እምነትን እንደተቀበለች ማንነቷን አስታወቀች። በቁጣ የነደደው አባቷ የመጨረሻውንና ቁርጥ የሆነውን የልጁን የእምነት ቃል ሲሰማ እንደ እብድ ሰው አደረገው። በእሷም ላይ መከራን ለማብዛት የቁጣ ቃል በመናገር መሳደብ ጀመረ። ነገር ግን ድንግሊቱ ቅድስት ባርባራ በሸላቾቹ ፊት ዝም እንደሚል በግ አንዳች ነገር ሳትናገር ምንም አይነት መልስን ሳትመልስ በአባቷ ፊት ጸጥ አለች። በቁጣ መንፈስ ለነደደው አባቷ ተጠምቀሻል ብሎ ለጠየቃት መልስ ስትሰጥ አዎን፣ በክርስትና ሃይማኖት አምኜ በዚህ በአዲሱ መዋኛ ገንዳ ውስጥ ተጠምቄያለሁ ብላ ስለ ሃይማኖቷ ሳትፈራ መሰከረች። ሆኖም ግን አባቷ በተዘዋዋሪ መንገድ በእርሷ በኩል ሊያገኝ ያለው ደስታ ያሰበውም ሐሳብ በመሰናከሉና በመደናቀፉ ከቀድሞ ይልቅ ቁጣው ለገሃድ ወጣ። ይሁን እንጂ ቅድስት ባርባራ አባቷ በሚያሳየው ቁጣና በሚናገረው ኃይለ ቃል ሳትደናገጥ በያዘችው ሃይማኖት መጽናቷንና ሐሳቧንም እንደማትለውጥ እንዲሁም በአዲሱ መዋኛ ገንዳ ውስጥ የተቀበለችውን የክርስትና እምነት እንድትተው ለማስገደድ ቢሞክርም ሃይማኖቷን እንደማትተው አባቷ ተረዳ።
የመስቀሉ ፍቅር የገባቸው፣ የመስቀሉ ፍቅር የገባቸው፣ የመስቀሉ ፍቅር የገባቸው፣ የመስቀሉ ፍቅር የገባቸው።